ለካ ስለ ራሴ ከመጠን በላይ ስጨነቅ አምላክ የለኝም እንደማለት ነው የሚቆጠረው። ልጆቻችሁ ጸለያችሁ አይደለም? ለአምላክ ሰጣችኋቸው አይደለም? ተኙ። ለቀኑ ክፋቱ ይበቃዋል። አሁን stress ሲባል ብዙ ጊዜ ስለ stress ይወራል። Stress ሲባል የኛ ሰውነት ለአእምሯችን ለለውጦች የሚያደርገው response ነው፣ መልስ ነው። አንድ ነገር በህይወቴ ለውጥ ሲመጣ ለሱ አእምሮዬ የሚሰጠው መልስ response ኡ እሱ stress ይባላል። እና በጣም በጣም ወሳኝ ነገር ነው stress እና ጭንቀት ነው። ሁለተኛ mental tension ነው። ይሄ የአእምሮ ውጥረት፣ አእምሯችንን ውጥር የሚያደርግ ጨንቀን ነገር፣ እሱ ደግሞ mental tension ነው። እሱም ጭንቀት ነው። ከዛ worry ደግሞ አለ። Worry ደግሞ አንድ ሀሳብ አእምሯችን ውስጥ ይገባና እናብላለዋለን፣ ስንተኛ እናስበዋለን፣ ስንነሳ እናስበዋለን፣ እናሰላስለዋለን። እሱም ጭንቀት ነው። እና ብዙ ሰዎችን እኔንም አንቺንም አይደለም የሚመለከት ጉዳይ ነው። አንድ ጊዜ የገጠመኝን ልንገርሽ። Worry በሆነ ነገር በጣም ተጨንቄያለሁ። ድሮ ነው፣ ከዛሬ 20 ዓመት በፊት ነው። እና በጣም ሀሳብ ይዞኛል፣ አሰላስላለሁ፣ አወጣለሁ፣ አወርዳለሁ፣ ግራ ገብቶኛል። የህይወት ጉዳይ ነው። እና መንገድ ላይ ቆሜ እንደዛ በሀሳብ በጣም ተይዤ አንድ ሰው መጣ። እና ያ ሰው ይሄ ልብሱ የተቀደደ፣ የጫት ገራባ የያዘ፣ ፀጉሩ እንትን ያለ የአእምሮ ህመምተኛ፣ በተለምዶ
እብድ እያልን እንደምንጠራው።
አይባልም፣ ግን ሌላ ቃል የለንም። እንደዛ ነው። ከዛ መጣ። እኔ በጣም እያሰላሰልኩ ነው። መጣና ፊት ለፊቴ ቆመ። አንተ አለኝ። ከዛ አየሁት። ከእግዚአብሔር ትበልጣለህ አለኝ። አልበልጥም አልኩት። ታዲያ ምንድነው እዚህ ቆመህ የምታስበው አለኝ። ቆመህ የምታስበው ምንድነው አለኝ። በጣም ነው የደነገጥኩት። አሁን እንደዛ አይነት ሰው ሲመጣብሽ ወይ በስመ አብ ትያለሽ ወይ በኢየሱስ ስም ይባላል አይደለም? አላልኩትም። እኔ ቀጥ ብዬ እንደ መልእክት ነው የሰማሁት። እና ከእግዚአብሔር ትበልጣለህ ወይ አለኝ። አልበልጥም አልኩት። ታዲያ ምንድን ነው እዚህ ቆመህ የምታስበው አለኝ። በህይወቴ የማልረሳው ነው። ለካ በጣም ማሰብ ስለ ራስ አምላክ እንደሌለው ሰው መሆን ነው። አምላክ የሌለው ሰው መሆን ነው ለካ። ምክንያቱም የሚያስብ ስላለ፣ ስለ እኔ የሚያስብ ስላለ፣ እኔ ያን ያህል ቆሜ ስለ ራሴ ሳስብ ለካ ከባድ ስህተት ነው። እና በዛ ተማርኩኝ። አሁን እኔ ሳይ ሰዎች በጣም ይጨነቃሉ፣ ከመጠን በላይ ይጨነቃሉ። በጣም ያስባሉ፣ ያሰላስላሉ። ነጋዴው ይጨነቃል፣ እናት ትጨነቃለች፣ ተማሪው ይጨነቃል። እና ሁላችንን የሚመለከት ጉዳይ ነው ብዬ ነው የማስበው። የሚገርምሽ በጣም ብዙ ናቸው፣ በጣም ብዙ። ለዚህ ነው አሁን ጭንቀትን deal ማድረግ ያለብን። እኔ ባለፈው ዓመት ለ UN ይሄ ርዕስ ተሰጥቶኝ ለሰራተኞች ለተወሰነ group training ሰጥቻለሁ። Topic ኡን የመረጠው UN ነው፣ ራሱ United ነው፣ የተባበሩት መንግስታት head office ኒውዮርክ ያለው ነው። ምክንያቱም ጉዳቱን ስለሚያውቁ እና በጣም መደመጥ ያለበትና ችግሮቹን በደንብ ማወቅ አለብን። አንደኛ እንቅልፍ ማጣት፣ ጭንቀት ወይም stress ከሚያመጣቸው ነገሮች አንዱ እንቅልፍ እምቢ ይልሻል። ለመተኛት ትሞክሪያለሽ፣ እምቢ ይልሻል። አንዳንዴ ደግሞ እስከ 7 ሰዓት ምናምን ተኝና ትነቂና ከዛ በኋላ መልሶ መተኛት ያስቸግራል። እና እንቅልፍ ማጣት አንዱ ነው፣ በጣም አስቸጋሪ። እንቅልፍ ሰው አእምሮ ሰላም ካልሆነ እንቅልፍ በጣም ያስቸግራል። እና ጭንቀቱ እንቅልፍ ያሳጣል። ከዛ ደግሞ እንቅልፍ ማጣቱ ደግሞ እንደገና ጭንቀት ያመጣል። ስለዚህ cycle ነው የሚሆነው። ሁለተኛው fatigue የሚባለው ድክም ማለት። አሁን አንዳንድ ሰዎች አይተሻል፣ በቃ ዝም ብሎ ይደክመኛል ይላል። ጠዋት ደክሟቸዋል 3 ሰዓት ላይ፣ አያውቁትም ምክንያቱ ምን እንደሆነ። ጭንቀት ነው በአብዛኛው። Fatigue የሌሎችን በሽታዎች ምልክት ነው። ግን ጭንቀት stress በሚኖርበት ጊዜ ገና ምንም ሳትሰሪ ይደክሞሻል። ክንዴ ይዝላል፣ እግሬ ይዝላል፣ መራመድ መነሳቱ እንትን fatigue ይባላል እና ጭንቀት እሱን ያመጣል። ከዛ ራስ ምታት ያመጣል። ይሄ ጡንቻ መተሳሰር፣ ስትነሺ ትያለሽ በቃ እንደዚህ እንትኖቹ tension ነው እኮ የሚያደርገው ጭንቀት፣ stress ያንን ያመጣል። የጡንቻ መተሳሰርን ያመጣል እና tension፣ የ muscle tension ያመጣል።
ከዛ ጭንቀቱ በህመም ደረጃ ይሆናል። Anxiety neurosis ይባላል። Anxiety neurosis ማለት ይሄ ፍርሃት ፍርሃት ማለት፣ ድንግጥ ማለት፣ ፍርሃት ፍርሃት ይልሻል፣ ትንፋሽ ያጥራል፣ ያልብሻል። ይሄ anxiety neurosis ይባላል። እና ልብ መምታት፣ ማላብ፣ እጅ ማላብ እና ይሄ anxiety። ከዛ restlessness መሆን፣ restless መሆን፣ ብድግ ትላለች፣ ትወጣለች፣ ትገባለች፣ ትቀመጣለች፣ ትነሳለች፣ ትሄዳለች፣ ትቀመጣለች። ምንድን ነው ይህች ልጅ ምን እያደረጋት ነው? ምን እየሆንሽ ነው ትያታለሽ። እሷ ጭንቀት ነው እንደዛ የሚያደርጋት። ስለ ልጇ ተጨንቃለች። እና እረፍት ማጣት፣ restless መሆን፣ ከዛ lack of motivation፣ መነሳሳት ታጫለሽ። ስራውን ልትሰሪው ስትይ ምን በቃ ምን ቢቀርስ ዛሬ እንደ ፕሮግራሙ በተሰረዘ ትያለሽ፣ በቀረ ዛሬ በተሰረዘ እና መነሳሳት ይጠፋብሻል። ከዛ concentrate የማድረግ ማስቸገር፣ እያነበብኩኝ ነው ግን እያነበብኩኝ አይደለም፣ ሀሳቤን መሰብሰብ አልችልም እና ሰብስቤ ሀሳቤን ለማንበብ እቸገራለሁ። ይሄም ከ stress ምክንያት የመጣ ነው። ድብርት depression፣ በቃ የማናውቀው አይነት ድብርት ይመጣብናል። Depression ደስተኛ ለመሆን ትቸገሪያለሽ፣ ለመሳቅ ትቸገሪያለሽ። Depression እያስቸገረሽ ነው። ከዛ ደግሞ memory፣ የማስታወስ ችሎታ መጥፋት፣ መቀነስ። በተለይ ያው acute stress እና chronic stress አለ። Acute stress ማለት ለአጭር ጊዜ የምትቆይ stress ነች፣ ለአጭር ጊዜ የምትቆይ ጭንቀት ነች። ረዥም ጊዜ የሚቆይ ጭንቀት ከሆነ ግን እሱ ግን ይለያል። ለምሳሌ እየጠጣ የሚመጣ ልጅ ካላቸው አንዲት እናት ረዥም ጊዜ የሚቆይ stress ነው። ማታ እሱ አመሸ ቁጥር፣ ማታ እሱ ስንት ሰዓት ነው የሚመጣው? 6 ሰዓት በር ተንኳኳ፣ ውሻው ጮኸ ባሉ ቁጥር ለአመታት chronic stress ነው። ስለዚህ እኚህ እናት ምን ይሆናሉ? የማስታወስ አቅማቸው እየቀነሰ ይመጣል። የሰው ስም ይጠፋባቸዋል። እከሊት ማን ነበረች ይላሉ። ጭንቀቱ ነው፣ ጭንቀቱ ነው። ማየት አለባቸው እንደዛ የሚጠጡ የሚያመሹ ሰዎች። እና overwhelmed ትሆኛለሽ፣ ከአቅም በላይ ይሆንብሻል። ሌላው ነጭናጫ ትሆኛለሽ። Grumpy ማለት፣ grumpiness ማለት ነጭናጫ፣ ትንሽ ነገር ያስቆጣሻል። አሁን እኔ እንቅልፍ ካልተኛው እንደዛ ያደርገኛል። በቂ እንቅልፍ ካልተኛው ዝም ብሎ ነጭነጭ ነጭነጭ እላለሁና ምንድን ነው ይሄ ስል በደንብ አልተኛውም ዛሬ እላለሁ። እና ለዚህ ነው አስቤበት የምተኛው። እና ቶሎ ትናደጃለሽ፣ ነጭናጫ ትሆኛለሽ። አንዳንድ ሰዎች ላይ የሆድ ድርቀት ያመጣል። አንዳንድ ሰዎች ላይ ደግሞ ማስቀመጥ ያመጣል። ሁለት የተለያዩ ነገሮች። አንዳንዶቹ ሆድ ድርቀት በጣም ያሰቃያቸዋል በጭንቀት ምክንያት። አንዳንዶቹ ደግሞ በጣም ሲጨነቁ በቃ የሆድ ማስቀመጥ እንደዚህ diarrhea የሚባለው diarrhea እሱን ያመጣል። ልብ በጣም የሚመታበት ጊዜ አለ። ውጋት ያመጣል። ይሄ muscle ኡም tension ኑም ወጋኝ ይላሉ። ክሊኒክ ይዘሻቸው ልትሄጂ ትችያለሽ። Father አሁን ተጨንቀዋል፣ ግን ውጋት አለኝ ይላሉ። ሐኪም ይመረምራል። ለዚህ ነው እኔ ሳይኮሎጂን የምወደው። ከዛ ሳምባ ችግር ነው pneumonia ምናምን መስሎት ይመረምራል። እሳቸው tension ነው። ከዛ muscle spasm አለ። ስለዚህ ውጋት አለ። የፍቅር ፍላጎት ማጣት፣ በባልና ሚስት መካከል ያለ የፍቅር ግንኙነት ፍላጎት ማጣት። ጭንቀትና የፍቅር ግንኙነት በጣም አብረው አይሄዱም፣ በተአምር አብረው አይሄዱም። ስለዚህ ምን ይሆናል? ትዳር ውስጥ ባል ከሚስቱ ጋር መተኛት ይፈልጋል፣ እሷ ጭንቀት ውስጥ ነች። ጭንቀት ውስጥ ሆና አይመጣላትም ጭራሽ በፍጹም። እሱ ደግሞ መስሪያ ቤት ተጨንቆ ከመጣ relax ካላደረገ ወደዚህ አይነት ነገር ውስጥ መግባት አይችልም። በጣም በጣም ተቃራኒ ናቸው። ጭንቀት የሌለበት ሲሆን ነው ትክክለኛው የሚሆነው። ከዛ nervous መሆን አለ፣ መንቀጥቀጥ፣ እጅ ማላብ፣ እግር ማላብ፣ ይሄም ደግሞ የጭንቀት ምልክቶች ናቸው። ከዛ አፍ ይደርቃል፣ መናገር ያቅትሻል፣ ይሄም ያመጣል። የምግብ ፍላጎት እዚህ ጋር ሁለት ነው እንደ ቅድሙና ወይ በጣም የምግብ ፍላጎትሽን ታጫለሽ ወይም ደግሞ ፍሪጅ ውስጥ ያለውን ነገር በሙሉ መብላት ትችላለሽ። አሁን stress አይተሽ እንደሆነ አንዳንዱን በጣም ያከሰዋል፣ አንዳንዱን ያወፍረዋል። ስለዚህ አሁን መርጬ ከነበረ የምበላው በቃ እንደዚህችን በልቼ ምናምን ከነበረ ጭንቀቱ ሲመጣ ይሄዳል። ፍሪጁን ትከፍታለች፣ የእንትኑን ይበላል፣ ኬኩ ምናምን ጣፋጭ እየገዙ ይበላሉ። ዳቦውን፣ ዶናቱን፣ ኬኩን ምኑን ይበላሉ። ከዛ በጣም ክብደት ይጨምራል። ጭንቀት ነው፣ stress ነው።
ሌላው procrastination የሚባለው አንድ ነገርን ልታረጊው ሲገባ ነገ አደርገዋለሁ የምትይው ነው። ከዛ በጣም ከባዱ ደግሞ ሱስ ውስጥ ይገባል። ጭንቀቱን ለመርሳት ሄዶ ይጠጣል። ሲጋራዋን እስቲ አምጣ ይልና ይቀበላል። ማጨስ ይጀምራል። የሚቅመው ይቅማል። ጭንቀቱ አይሄድም። ስለዚህ ነገም ይጠጣል። ሲጋራው ይጨሳል፣ ይጠጣል፣ ያጨሳል፣ ይጠጣል፣ ያጨሳል። ሱስ ውስጥ አልበቃ ሲል ደግሞ drug ውስጥ ይገባል። Addiction ውስጥ የሚያስገባን አንዱ ዋነኛ ነገር ጭንቀት ነው። እዛ ስፖርቱን ትተይዋለሽ፣ ስለ ራስሽ ያለሽን ክብር ታጨዋለሽ። ሌላ ለወንድም ለሴትም ፀጉር ይነቃቀላል። በጣም ፀጉር ይነቃቀላል። አሁን ፀጉርሽ ሲነቃቀል ካየሽ ሌሎች ምክንያቶች ቢኖሩትም ግን ማበጠሪያሽ ላይ መዓት ፀጉር የምታገኝ ከሆነ ወይም ሻወር ውስጥ ተነቃቅሎ በጣም ብዙ ፀጉር የምታይ ከሆነ check አድርጊ። አንዱ ምክንያቱ፣ ሌሎች ምክንያቶች አሉ፣ ጭንቀት ነው። የአንዳንድ ሰዎች ራሰ በራነት በተፈጥሮ ይመጣል አይደለም፣ androgenic አለ። አንዳንዶች የሚገርምሽ ጭንቀት ነው የሚላጨው፣ ጭንቀት ይላጫል። ወይም ደግሞ በተፈጥሮ እንኳን የሚገባ ከሆነ ፀጉሩ ጭንቀት በፍጥነት ጥርግ አድርጎ ያነሰዋል። ስለዚህ hair loss ሌላው ወላጆች ማየት ያለባቸው የቆዳ ችግር። የቆዳ ችግር ማለት ወጣቶች አሁን ሲጨነቁ እቺ ብጉሯ pimples የሚባለው ይወጣል፣ በብዛት በብዛት ይወጣባቸዋል። ጭንቀት ነው። Eczema የሚባለው ቀይ ሆኖ የሚያሳክክ ከጭንቀት ጋር በጣም ይያያዛል። እና የ teenager ከሆነች ልጅሽ አይተሻት፣ ፊቷን አይተሻት እንዲህ ሲበዛባት stress ውስጥ እንደሆነች መገመት አለብሽ። እሱ ነው። የወር አበባ ይዛባል፣ ይዘገያል፣ ወይም በጣም ቶሎ ቶሎ ይመጣል። የአይን የማየት ችግር፣ የአይን ማየት እየቀነሰ ይመጣል። Chronic stress ሲሆን ጆሮ የመስማት ችግር እየቀነሰ ይመጣል። ውፍረት ይመጣል፣ obesity። ከዛ ከባባዶቹ አሉ፣ ጠቅላላ አድርጌ ላቅርባቸው። የረዥም ጊዜ ጭንቀት፣ የረዥም ጊዜ stress ስኳር ያመጣል፣ diabetes mellitus፣ ደም ብዛት ያመጣል፣ hypertension፣ heart attack ያመጣል። የልብ ድንገተኛ attack እና heart attack ገጠመው የሚባል አለ አይደለም? እሱን ያመጣል። የተለያዩ የልብ በሽታዎችን ያመጣል። ስትሮክ ያመጣል። ይሄ በአንድ ወገን የሚመታሽና ይሄ ግማሽ አካሌ የሚደነዝዘው፣ በዚህ ጋር ደግሞ ከፊት ይሄኛው ደግሞ እንደዚህ ስትሮክ ያመጣል። በሽታን የመከላከል አቅምን ይቀንሳል። በሽታን የመከላከል አቅም ሲቀንስ ደግሞ ኢንፌክሽኖችን፣ ከዛ ደግሞ even tumor የመሳሰሉት ነገሮች ከበሽታ መከላከል አቅም ጋር መቀነስ ጋር አብሮ ይመጣል ማለት ነው። ያስረጃል። ቆዳሽ ላይ ከእድሜሽ የበለጠ ነው የምትመስዪው። ፊትሽ ቶሎ ማርጀት አለ፣ ያለ እድሜ መሞት አለ። ይሄ ሁሉ ምንድን ነው የሚያመጣው?
ጭንቀት፣
Stress ነው። ስለዚህ በጣም ጠላታችን ነው። እንዳልኩሽ ነው። UN ሆን ብሎ training አዘጋጅተው ከመመሪያ አልፎ ነው stress management ይሰጥ ተብሎ stress ላይ የሚሰጠው በዚህ ምክንያት ነው። እኔ እዛ ቀን እሱ እንደዛ ሲለኝ ከዛች ቀን ጀምሮ ያሰብኩት ምንድን ነው፣ ለካ ስለ ራሴ ከመጠን በላይ ሲጨነቅ አምላክ የለኝም እንደማለት ነው የሚቆጠረው። ምክንያቱም እረፉ እኔ አምላክ እንደሆንኩኝ እወቁ ተብለናል። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ተብሏል። የጣልሽውን ነገር አታነሽም። ይሄ መመሪያ ተሰጥቶ እረፉ እኔም አምላክ እንደሆንኩኝ እወቁ ተብለን፣ አምላክ አለን እያለን የሚያስጨንቃችሁን በእሱ ላይ ጣሉት ተብለን፣ በልመና በጸሎት አስታውቁ እንጂ በአንዳች አትጨነቁ ተብለን፣ እነዚህ እኮ ትእዛዞች ናቸው። ያንን መጠበቅ አለብን። ስለዚህ እምነታችን እስልምና ቢሆን ክርስትና ቢሆን Judaism ቢሆን በአምላክ የምናምን ሰዎች አሁን እንዳልሽው ልንለውጣቸው የማንችላቸውን ነገሮች ለእሱ ሰጥቶ መተኛት። ለወላጆችም አሁን የምላቸው ይህንን ነው። ለልጆቻችሁ ጸለያችሁ አይደለም? ለአምላክ ሰጣችኋቸው አይደለም? ተኙ፣ በቃ ኑሯችሁን ኑሩ፣ ለውጥ አታመጡ። ማንም ተጨንቆ ከራሱ ላይ አንዷን ፀጉር መለወጥ አትችልም፣ ወይ ከቁመት አጨም ለቀኑ ክፋቱ ይበቃዋል። እና መቼም መንፈሳዊ ነገር ይረዳል ለጭንቀት። እኔ የተለያዩ solution ኖች አሉ፣ ግን እንደ ግል ብትጠይቂኝ ግን ከሳይኮሎጂውም በላይ ከሁሉም በላይ በመንፈሳዊ በአምላክ ላይ መተማመን በፈጣሪ ላይ ማረፍ ጭንቀትን ይገላግላልና ተናገሩና ጸልዩና አሳውቁና እረፉ። በቃ ይኸው ነው። ለሁሉም ብለው ይሄንን ነው። ተጨንቃችሁ ማታ በመጨነቄ ነገ የሚመጣውን ነገር አልቀይረውም። ስለዚህኛው መጨነቄ ስለዛኛው መጨነቄ አልቀይረውም። ስለዚህ መንገር፣ ለፈጣሪ መንገር በጸሎት፣ ከዛ እንደታዘዝነው ማረፍ፣ አለመጨነቅ ያስፈልጋል።